ህዳሴ ግድብ ሲጀመር የንግድ ባንክ ሰራተኛ ነበርኩኝ። በአሁኑ ሰዓት ጡረታ ነኝ። ግን ያኔ የሁለት የሁለት ወር ደሞዛችንን ሰጥተናል ለህዳሴ ግድቡ እንዲሰራ በሙሉ ፈቃደኝነት ደሞዛችንን ሰጥተን እዚህ ደርሰናል። አሁንም ቢሆን የወደፊቱን እጅግ በጣም ደስ እያለን እኔ ካለችኝ ከጡረታዬም አውጪ ቢሉኝ አወጣለሁ። ደስተኛ ነኝ።
ገንብተናል፣ እንጨርሳለሁ ብለናል። ከባህር ማዶ ያሉትም ብዙ አሻጥር ሰርቶብናል፣ እናውቃለን። ያን ሁሉ ታግለን አሸንፈን ዛሬ ፈጣሪ ይመስገን እዚህ ደረጃ ደርሷል። ህዳሴ ግድባችን ሞልቷል። አሁንም ቢሆን የፈለገ ነገር ቢሆን ህዳሴ ግድብን የቀረው ቢኖር እንኳን እንጨርሰዋለን። ሌላ ህዳሴ እንገነባለን።
እኔ ያው የመንግስት መስሪያ ቤት ስለምሰራ እንደ አቅሜ 25% መጀመሪያ፣ ቀጥሎ 50% አዋጥቻለሁ። ልጆቼ ደግሞ more በዛ የተሻለ ደስተኛ እንደሚሆኑ፣ ማለትም በእኛ ትውልድ ተሰርቶ መረከብ መቻላቸው ራሱ በጣም ደስ የሚል ነገር ነው።
እኔ ብዙ ቦንድም ገዝቻለሁኝ። ወደ 22 ሺህ ምናምን አውጥቼ ገዝቼ ቦንድ ቤት ነው ያለው። ሁሉም ሰው ሲሳተፍ ነው እዚህ የደረሰው። እንደማንችል ነው መጀመሪያም የተባለው፣ ግን በተግባር ነው ያሳየናቸው ለሁሉም ሀገራት ማለት ነው። ይሄ አይችሉም የተባለውን እንትን በተግባር ነው ይሄ ታዩ። ስለዚህ እኔ ደስታ ነው የተሰማኝ፣ በጣም ነው ደስ አለኝ።
የሚጠበቅብንን ኃላፊነት ስንወጣ ነው የቆየነው። በመስሪያ ቤትም ከደሞዛችን ስንሰጥ ነው የነበረው፣ ቦንድ ስንገዛ ነው የነበረው። አሁን ደግሞ ይሄኛው ሙሌት በጣም ደስ የሚል ነገር ነው። የኢትዮጵያን የ power አቅርቦት እጥረት ይፈታል ብለን ነው የምናስበው። ይሄ ብቻ ሳይሆን ከዛም ባሻገር ኢትዮጵያኖች አንድ ከሆንን እንደዚህ አይነት ስኬቶችን ማየት እንደምንችል፣ የማድረግ አቅማችንን ከአንድነት እንደሚመነጭ፣ ብዙ ሀገራት ይሄን አያደርጉትም፣ ይሄ ፕሮጀክት አይሳካም የሚል ሲሳለቁብን ነው የነበሩት። አድርገነዋል ማለት ነው።
ቦንድን በመግዛት ደግሞ ሶስት ጊዜ ነው ምናምን ገዝቻለሁ። ቤተሰብም እንዲገዛ አድርጌያለሁኝ እና ብዙ አስተዋጽኦ ነው ያደረግኩት። ሄጄ ቦታውን ለማየትም እድሉን አግኝቻለሁ። በጣም ደስ የሚል ነው። አይችሉም የተባለውን ነገር ራሳችን መሀንዲስ፣ ራሳችን ግንበኛ፣ ራሳችን የፋይናንስ ምንጭ ሆነን ነው የሰራነው ይህን ግድብ፣ ያለማንም ጣልቃ ገብነት፣ ያለማንም ረጂ ማለት ነው። በራሳችን የሰራነው ግድብ ነው። የአንድነት ማህተማችን ነው የህዳሴ ግድባችን።
ይቺ ሀገር በብዙ ነገር እያለፈች ነው ያለችው። ከፖለቲካውም ስታይ economically ም ያለው ነገር ከባድ ነው። ግን የውጭውን ተጽዕኖ እያየሽ ነው ያለሽው። እነዛን ነገሮች ሁሉ ተሻግሮ እዚህ ደረጃ መድረስ ለእኔ ትልቅ ነገር ነው፣ ትልቅ ኩራት ነው። አሁንም የመጨረሻ የሶስተኛውና አራተኛው ማለት ነው፣ አሁን እሱ ስራ መጀመሩ ደግሞ በጣም ጥሩ ነው ብዬ አስባለሁ። So እዚህ ላይም ሆኖ አሁን ህብረተሰቡ መሳተፍም አለበት ብዬ አስባለሁ፣ እስከ መጨረሻ ማለት ነው።